ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
እንዴት አላችሁ የተወደዳችሁ? አሌክሳንደር ኢሳቅ የብሪታንያ ውዱ ተጫዋች ሆኖ ወደ ሊቨርፑል ከተዘዋወረ በኋላ በዚህ ሳምንት የመጀመሪያ ጨዋታውን ሊቨርፑል ከበርንሊ ጋር በሚያደርጉት ጨዋታ ያደርጋል። ብዙ ጊዜ በውድ ገንዘብ የሚመጡ ተጫዋቾች በተለይ ባለፉት በርካታ ዓመታት ከ100 ሚሊዮን ፓውንድ በላይ ወይ ከ100 ሚሊዮን ዩሮ በላይ የወጣባቸው ተጫዋቾች በተለያዩ ምክንያቶች በእንግሊዝና በአውሮፓ ያን ያህል ተሳክቶላቸዋል ለማለት ያስቸግራል። ለምሳሌ አንድ የሚጠቀስ ምሳሌ ሮሜሎ ሉካኩ እዛው ከአንድ የፕሪምየር ሊግ ቡድን ወደ ሌላ የፕሪምየር ሊግ ቡድን ሲዘዋወር ማለት ነው። ሮሜሎ ሉካኩን ማንቸስተር ዩናይትድ እስከ 90 ሚሊዮን ፓውንድ በሚደርስ የዝውውር ገንዘብ ነበር በ2017-18 የውድድር ዘመን መጀመሪያ ያስፈረመው። 75 ሚሊዮን ፓውንድ ፊት ለፊት የሚከፈል እና 15 ሚሊዮን ፓውንድ እንደ ተጫዋቹ የማንቸስተር ዩናይትድ ስኬት እየታየ ሊጨመር የሚችል። በዩናይትድ በመጀመሪያው የውድድር ዘመን ፍጹም ውድቀት ነበር ለማለት ያስቸግራል። ምክንያቱም በየሁለት ጨዋታው አንድ ጎል ያስቆጥር ነበር። በ34 ጨዋታዎች 16 ጎሎችን ስላስቆጠረና በውድድር ዘመኑ መጨረሻም ከስድስት ከፍተኛ ጎል አስቆጣሪዎች መካከል አንደኛው ስለነበር ስድስተኛ ሆኖ ነው ያጠናቀቀው። ነገር ግን ነገሩ ከወጣበት ገንዘብ አንጻርና ከነበረው expectation አንጻር ከታየ ሁለቱ የሮሜሎ ሉካኩ የማንቸስተር ዩናይትድ የተጫዋችነት ዓመታት በብዙ በጎ ትውስታ የሚታወሱ አይደሉም በዩናይትድ ደጋፊዎች። የሉካኩ የማንቸስተር ዩናይትድ ቆይታም ያንን ያህል በሰዎች አእምሮ ውስጥ ገዝፎ ያለ አይመስለኝም። ይልቁን በኢንተር ሚላን፣ ከዛ በፊት በኤቨርተን በነበረው፣ አሁን ደግሞ በናፖሊ ባለው ስኬት የበለጠ የሚታወስ ይመስለኛል። በዛ ምክንያትም ነው ኦሌ ጉናር ሶልሻ የማንቸስተር ዩናይትድ አሰልጣኝ ከሆነ በኋላ ሮሜሎ ሉካኩን መጀመሪያ ወደ ኢንተር ሚላን የመሸኘት ውሳኔ እንዲያሳልፍ የሆነው። በተለይ ደግሞ በዛው ተመሳሳይ ክረምት በኋላ የፕሪምየር ሊግ legend የሆነ ተጫዋች ከሉካኩ ከእጥፍም በብዙ ባነሰ፣ እንዲያውም ጠቅላላውን ፓኬጅ 90 ሚሊዮን ፓውንድ ካደረስነው በእሱ አንድ ሶስተኛ ገንዘብ የፈረመ ተጫዋች ግን በፕሪምየር ሊግ legend ሆኗል። ሞሐመድ ሳላህ ከሮማ ወደ ሊቨርፑል የመጣው በ37 ሚሊዮን ፓውንድ ገደማ ነው፣ አጠቃላይ add-ons ኡን ጨምሮ። የመጀመሪያው የውድድር ዘመን ሰዎች የማይደገም ነው፣ ይሄ anomaly ነው ቢሉም ከዚያ በኋላ ግን በሊቨርፑል በቆየባቸው ዓመታት ሁሉ ከክለቡ የምንጊዜም ከፍተኛ ጎል አስቆጣሪዎች፣ ከክለቡ የምንጊዜም ታላላቅ ተጫዋቾች መካከል የሚጠቀስ፣ ከነ ኢያን ራሽ እና ኬኒ ዳልግሊሽ ጋር አብሮ የሚነሳ፣ ሁሉንም ዋንጫዎች ያሸነፈ፣ ሁለት ፕሪምየር ሊግ፣ ቻምፒየንስ ሊግ፣ ሊግ ካፕ፣ ኤፍኤ ካፕ ያነሳና በእነዚህ ስኬቶችም ውስጥ መሪ ተዋናይ የነበረ ተጫዋች ነው እና ነገሩን በዚያው ክረምት ወደ ማንቸስተር ዩናይትድ ባላንጣ የተዘዋወረ ሌላ ተጫዋችን ለማንጸሪያነት ከተጠቀምንበት ልዩነቱ በግልጽ ይታያል ማለት ነው እንጂ በጠቅላላው በመጀመሪያ ውድድር ዘመን 27 ጎል ያስቆጠረ ተጫዋች ያልተሳካለት ተጫዋች ነው ለማለት ያስቸግራል። ግን እንዳልኩት እንዲህ አይነት ገንዘብ ሲወጣ የሚኖረው የጥበቃ መጠን በጣም ከፍተኛ ይሆናል። Expectation ኑ ከፍተኛ ይሆናል። ለነገሩ እኔ በማንቸስተር ዩናይትድ አሰልጣኝ ጆዜ ሞሪኞ የዩናይትድ አሰልጣኝ በነበሩበት ጊዜ misprofile አድርገውታል የሚል አስተያየት አለኝ እሱን በተመለከተ። ምክንያቱም አዲሱ ድሮግባን ለማግኘት ነው ይሞክሩ የነበሩት። በተክለ ቁመናው በግዝፈቱ ድሮግባን ይመስላል። ነገር ግን እንደ ድሮግባ አይነት ተጫዋች አይደለም። ድሮግባ ምናልባት በፕሪምየር ሊግ ታሪክ ምርጡ target man ሊሆን ይችላል። ጀርባውን ለጎል ሰጥቶ መጫወት የሚችል፣ ከግዙፍ ሁለት ወይ ሶስት የመሀል ተከላካዮች ጋር መጋፈጥ የሚችል አይነት ተጫዋች ነው። ሉካኩ ደግሞ በኤቨርተን ሮቤርቶ ማርቲኔዝ ባሰለጠኑት ጊዜ፣ ደግሞ ወደ ኢንተር ከሄደ በኋላ በአንቶኒዮ ኮንቴ ስር የበለጠ ከመስመር የሚነሳ አይነት ሲሆን የበለጠ ይሳካለታል። ምክንያቱም ምንም ይሁን ምን ግን በማንቸስተር ዩናይትድ ብዙ አልተሳካለትም። ግን እንዲህ ብዙ ገንዘብ ወጥቶባቸው ከቤንፊካ ወደ አትሌቲኮ ማድሪድ ሲዘዋወር 120 ሚሊዮን ዩሮ ነበር የወጣበት። ከውል ማፍረሻውን በላይ ነው። አትሌቲኮ ማድሪድ በጊዜው ያው የክፍያ ፓኬጁን በተለያየ ጊዜ ለመፈጸም በማሰብ እንዲህ አይነት ገንዘብ የከፈለበት። ፊሊፕ ኮቲኞ ወደ ባርሰሎና ከሊቨርፑል ሲሄድ ወይ ኦስማን ደምቤሌ ከዶርትሙንድ ወደ ባርሰሎና ሲሄድ እንዲህ አይነት ብዙ ዝውውሮች ያን ያህል ስኬታማ አይሆኑም። ነገር ግን አንዳንድ ተጫዋቾች አሉ ይህንን ማፋለስ የሚችሉ። ሊቨርፑል ደግሞ እንዲህ አይነት ታሪክ አለው። በእርግጥ በቅርብ ጊዜ እንደ ዳርዊን ኑኜዝ አይነት ከ85 ሚሊዮን ፓውንድ የተከፈለበት ተጫዋች እኔ ፍጹም ውድቀት ነው አልልም፣ ፍጹም ስኬትም ነው ማለት አይቻልም። መቼስ የለቀቀበትም ሁኔታ በመጨረሻዎቹ 5 ወራት አንድ የፕሪምየር ሊግ ጨዋታ ብቻ ጀምሮ ነው የለቀቀው። ነገር ግን moment ኦች ነበሩት አይደለም። ዳርዊን ኑኜዝ የ80 ሚሊዮን ፓውንዱን justify አያድርግ እንጂ፣ የሚገባው ነው አያስብል እንጂ ግን moment ኦች ነበሩት ደግሞ ትልልቅ moment ኦች። አሁን በተጠናቀቀው የውድድር ዘመን በሊቨርፑል ደጋፊዎች በኩል ዋንጫው የኛ ነው የሚል መተማመን ከፈጠሩ ጨዋታዎች መካከል አንደኛው ያ የብሬንፎርድ ጨዋታ ነው። ሻምፒዮኖች እንደሚያደርጉት ጨዋታውን የሚያሸንፈው አይመስልም ነበር። የሊቨርፑል ብቃትም ፍጹም አልነበረም። ነገር ግን ኑኜዝ ተቀይሮ ገብቶ እነዛን ሁለት ውድ ጎሎች አስቆጠረ። ወይም በክሎፕ የመጨረሻ season በ2023/24 የውድድር ዘመን ቨርጅል ቫንዳይክ በቀይ ከወጣ በኋላ በኒውካስል ሜዳ ላይ ገጥመው 1-0 ሲመሩ ቆይተው እሱ ተቀይሮ ከገባ በኋላ እነዛን ሁለት ጎሎች አስቆጠረ። እንደዚህ አይነት high moment ኦች ደግሞ ነበሩት። ከወጣበት ገንዘብ አንጻር ግን ያንን justify አላደረገም። ግን ሊቨርፑል በቅርብ ጊዜ በተለይ ከ2015-16 ወዲህ አካባቢ የተጫዋቾች የዝውውር ክብረ ወሰንን ካሻሻለና ብዙ ገንዘብ አውጥቶ ተጫዋቾች ካመጣ ይሳካለታል። ለምሳሌ አሊሰን ቤከር ወደ ሊቨርፑል በመጣበት ጊዜ ያው በጥቂት ሳምንታት ጊዜ ውስጥ ኬፓ አሪዛባላጋን ቼልሲ ሬከርድ አሻሽሎ በማስፈረሙ የእሱ የዓለም ውድ ግብ ጠባቂነት ሬከርድ ረጅም ጊዜ አልቆየም እንጂ የአሊሰን ቤከር ዝውውር በወቅቱ ከሮማ ሲፈጸም 67 ሚሊዮን ፓውንድ ነበር የከፈሉበት። ማንም ሰው የአሊሰንን ገንዘብ ሲጠቅስ ሰምቼ አላቅም። ይህንን ያህል የወጣበት failure ሲባል አትሰማም። ለምሳሌ በማንቸስተር ዩናይትድ አንድሬ ኦናና ወይ በቼልሲ ኬፓ ብዙ ገንዘብ ወጣባቸውና ከዛ በኋላ ባልተሳካላቸው ቁጥር ወይ ትልልቅ ስህተቶች በሰሩ ቁጥር የወጣባቸው ገንዘብ ይጠቀሳል። ይህን ያህል ገንዘብ ወጥቶበት እንደዚህ ያልተሳካለት ወይም fail ያደረገ፣ flop የሆነ እንደዚህ እየተባለ የአሊሰን ቤከር ገንዘብ ሲጠቀስ ግን ከተጠቀሰም በአዎንታዊ አገባብ ብቻ ነው የሚጠቀሰው። በጊዜው የዓለም ውዱ ግብ ጠባቂ ሆኖ ነበር የመጣው። ለአንዳንድ ሰዎች ግርታ ነበር። ምክንያቱም ከጥቂት ጊዜ በፊት የቮይቼ ቼዝኒ ተጠባባቂ ስለነበር እና የዓለም ውዱ ጥሩ ግብ ጠባቂ ነው፣ ግን የዓለም ውዱ ግብ ጠባቂ መሆን ይገባዋል የሚል ጥያቄ ያነሱ ሰዎች ነበሩ። ግን የሊቨርፑል የ modern day legend ነው። ቅድም ስለ ሞሐመድ ሳላህ እንዳነሳሁት አሰልጣኝ የርገን ክሎፕ ያሸነፏቸውን ዋንጫዎች ሁሉ ያሸነፉት አሊሰንም ከመጣ በኋላ። በእርግጥ እሱ ከመምጣቱ በፊት የዩሮፓ ሊግ ፍጻሜ ተጫውተዋል፣ የቻምፒየንስ ሊግ ፍጻሜ ተጫውተዋል፣ የሊግ ካፕ ፍጻሜ ተጫውተዋል። ለፍጻሜዎች ከመድረስ ፍጻሜዎችን ወደ ማሸነፍ የተሸጋገሩት ደግሞ እንደ አሊሰን አይነት አስተማማኝ ግብ ጠባቂ ካስፈረሙ በኋላ ነው። እንዲያውም ያ የ2018 የቻምፒየንስ ሊግ ፍጻሜ symbolic ነው። ምክንያቱም ሊቨርፑል ለአመታት ሳይመን ሚኞሌ፣ በኋላ ሎሪስ ካሪየስ ነበሩ አማራጮቹ የነበሩት። ያ የ2018 የኪየቭ ፍጻሜ ሎሪስ ካሪየስ እነዛን ሁለት ትልልቅ ስህተቶች የሰራባቸው ናቸው። እነዛ የማይረሱ ስህተቶችን የቤል እና የቤንዜማ ጎሎች ሲቆጠሩ እነዛን ስህተቶች ሰራ እና ምን ያህል አስተማማኝ ግብ ጠባቂ ፍጻሜዎችን ለማሸነፍ ልዩነት እንደሚፈጥር የምታውቁት ያው በአመቱ በተመሳሳይ ውድድር በቻምፒየንስ ሊግ ፍጻሜ ደርሰው ሃሪ ኬንን፣ ሰንን፣ ያኔ በጣም ጥሩ የነበረውን ዴሌ አሊን ወይ ሉካስ ሞራን በያዘው ቶተንሃም የረባ ሙከራም አልተደረገባቸውም። እሱ አጠቃላይ ቡድኑን የመከላከል organization የሚያሳይ ቢሆንም ግን አሊሰን ወዲያው የፈጠረው አስተማማኝነት ነበር። ማንም ሰው ሊቨርፑል ይህን ያህል ገንዘብ አፈሰሰበት ብሎ በወቀሳ ሲጠቅስ ሰምተን አናቅም። ምክንያቱም ጥሩ ዝውውሮች እንደዛ ነው የሚያደርጉት። ብዙ ገንዘብ ቢወጣባቸውም ሰዎች ያንን ገንዘብ ለወቀሳ ሊያቀርቡት አይችሉም። ከዛ 6 ወር በፊት ሊቨርፑል ሌላ የዓለም ሬከርድ አሻሽሎ ነበር። ከሳውዝሃምፕተን ቨርጅል ቫንዳይክን ለማስፈረም የዓለም ክብረ ወሰን የሆነ 75 ሚሊዮን ፓውንድ አውጥቷል። በጣም ከፍተኛ ገንዘብ ነበር። ሰዎች ከሳውዝሃምፕተን ለሚመጣ ተጫዋች 75 ሚሊዮን ፓውንድ መክፈል ጥሩ ተከላካይ ቢሆንም 75 ግን ውድ ነው። ቼልሲ ፈልገው ነበር፣ ሲቲ ፈልገው ነበር፣ አርሰናል ሴልቲክ ከነበረበት ጊዜ ጀምሮ ተከታትሎታል። እንደዚህ ግን ማንም ሰው የቨርጅል ቫንዳይክን ገንዘብ ሲጠቅስ አልሰማም። አሁን ቅድም ስለ አሊሰን በጠቀስኩት ተመሳሳይ ምክንያት፣ ምክንያቱም የሊቨርፑል legend ነው። ያለፈው 10 ዓመት ብቻ ሳይሆን በሊቨርፑል ታሪክ ከምንጊዜም ትልልቅ ተከላካዮች መካከል እንደ አንዱ የሚጠቀስ ነው። ከነ ስቲቪ ኒኮል ጋር፣ ከነ አለን ሃንሰን ጋር የሚጠቀስ ተጫዋች ነው ቨርጅል ቫንዳይክ። አሁን የቡድኑ አምበልም ነው። አምበልም ሆኖ ባለፈው የውድድር ዘመን የፕሪሚየር ሊግ ሻምፒዮን ሆኗል። ስለዚህ እንደው የዳርዊን ኑኜዝን ስናነሳ እንደ anomaly፣ አልፎ አልፎ መቼስ ሁሉም ዝውውር perfect አይሆንምና አልፎ አልፎ አንዲ ካሮል፣ አልፎ አልፎ ዳርዊን ኑኜዝ አይነት ዝውውሮች መኖራቸው አይቀርም። የሊቨርፑል በተለይ አለፈው 10 ዓመት የነበረ የዝውውር accuracy ግን ብዙ ገንዘብ የሚያወጣ፣ የበለጠ left sided የሆነ data led የሆነ ምልመላ የሚፈጽም ብዙዎቹ ዝውውሮች የሚሳኩ ናቸው። አሁን ይሄ ወደ አሌክሳንደር ኢሳቅ ይጠራናል። መቼስ እያንዳንዱ ዝውውር የራሱ የ risk element አለ። የትኛውንም ተጫዋች ብታስፈርሙ risk የሌለው፣ risk free ወይም sure bet ምናምን የሚሉት እነሱ፣ የተረጋገጠ የስኬት ተስፋ ያለው ዝውውር የሚባል የለም። በአንድ ወይ በሌላ ምክንያት ዝውውሮች ላይሳኩ ይችላሉ። የአሌክሳንደር ኢሳቅ ግን የመሳካት እድሉ ከፍተኛ ከሆኑ ዝውውሮች መካከል አንደኛው ነው። ሊቨርፑል በዚህ ክረምት መቼስ በጣም ከፍተኛ ኢንቨስትመንት ለዝውውሮች ፈጽሟል። ከፍሎሪያን ቪርትስም ከሁጎ ኤኪቲኬም በላይ የመሳካት እድሉ ከፍ ያለ የሚመስል ዝውውር ነው። እሱ ብቻ አይደለም፣ ሌሎች በፕሪሚየር ሊግ የተፈጸሙ ዝውውሮች ነበሩ። በማጥቃት በኩል ኒክ ቮልተማደ 85 ወጥቶበታል። ቤንያሚን ሼሽኮ 85 ወጥቶበታል። ቪክቶር ዮኬሬስ ከ70 ሚሊዮን ዩሮ በላይ ወጥቶበታል። ቅድም የጠቀስኳቸው የሊቨርፑል ሁለቱ ተጫዋቾች ከቡንደስሊጋ የመጡት በጋራ ከ225 ሚሊዮን ዩሮ በላይ ወጥቶባቸዋል። ከእነዚህ ሁሉ ተጫዋቾች እሱ የበለጠ አስተማማኝ ነው። ምክንያቱም የፕሪምየር ሊግ experience አለው፣ በእንግሊዝ ነው ያሳየው። አሁን ፍሎሪያን ቪርትስን በተመለከተ adapt ለማድረግ ጊዜ እንደሚፈልግ እያየን ነው። የሊቨርፑል የጨዋታ style ብቻ አይደለም፣ የሊጉን physicality ም intensity ውንም መልመድ አለበት። ኡጎ ኤኪቲኬ ጊዜ አልፈጀበትም፣ ጥሩ ነው የጀመረው። ያው ዳርዊን ኑኜዝም ጥሩ ነበር የጀመረው። ማየት አለብን። ኤኪቲኬን ጥቂት መጠበቅ ይኖርብን ይሆናል። ሼሽኮ ጊዜ እንደሚፈልግ እያየን ነው። ቪክቶር ዮኬሬሽ ጊዜ እንደሚያስፈልገው እያየን ነው። ኒክ ቮልተማደ ገና ሲጫወት አላየንም። ያው ከ international break በፊት ስለሆነ የፈረመው። አሁን ብዙዎቹን ተጫዋቾች በተመለከተ የምናነሳው ስጋት ፕሪምየር ሊጉን እንዴት ይላመዱታል የሚል ነው። አሁን በጣም ትኩረቴን የሳበው አንድ ነገር የዓለም ሶስተኛው ውድ ዝውውር ነው የአሌክሳንደር ኢሳቅ ዝውውር እና ብዙ ሰው በግነት ሲያነሳው አላይም። ብዙ ገንዘብ እንደሆነ ይታወቃል። 125 ሚሊዮን ፓውንድ፣ 125 ሚሊዮን ፓውንድ ሊቨርፑል ከቅርብ ዓመታት በፊት ሊከፍለው ይችላል ብለን የምናስበው አይነት ገንዘብ አይደለም። ለእሱም ለፍሎሪያን ቪርትስም የወጣው ገንዘብ ግን የይስሐቅ የችሎታ መጠን ስለሚታወቅ የዓለም ሶስተኛው ውድ ተጫዋች ቢያደርገውም ያው inflation በየጊዜው የተጫዋቾችን ዋጋ ስለሚያንር ከዚህ አንጻር ማየት አለብን። ግን ዞሮ ዞሮ የዓለም ሶስተኛው ውድ ተጫዋች 150 ሚሊዮን አካባቢ ይደርሳል ለዝውውሩ የወጣበት ገንዘብ። በዩሮ ካየነው ከኔይማር እና ከኪሊያን ምባፔ ብቻ ነው የሚያንሰው፣ 150 ሚሊዮን ዩሮ ገደማ ስለሚደርስ ማለት ነው። ግን ሰዎች ኧረ ይሄ ገንዘብ በዝቶበታል ሲሉ ላይ የሚሉ ሰዎች የሉም ማለት ሳይሆን ብዙ አይደሉም ነው የኔ አስተያየት። ምክንያቱም በፕሪምየር ሊግ ይሄ ተጫዋች በሚገባ ለተከታታይ ዓመታት ብቃቱን ያሳየ ተጫዋች ስለሆነ፣ በሁለት ተከታታይ season ኦች ከ25 በላይ ጎሎች ያስቆጠረ ተጫዋች ስለሆነና በእንግሊዝና በአውሮፓም ከምርጦቹ ተጫዋቾች መካከል አንዱ ስለሆነ፣ በእንግሊዝ ያሉ የቀድሞ ተጫዋቾች አሁን pundit ሆነው የሚሰሩ የፕሪምየር ሊግ ምርጡ 9 ቁጥር ነው ይሉታል። እንዲያውም ሪዮ ፈርዲናንድ ባለፈው ዓመት ይመስለኛል የበለጠ በጨዋታ ውስጥ ባለው ችሎታ ውስጥ ከሃላንድ የበለጠ variety ያለው ተጫዋች ነው ብሎ አድንቆታል። ይህ በጣም ግልጽ ይመስለኛል። ብዙ ጊዜ አንስቼዋለሁ። አሁን በተጠናቀቀው የውድድር ዘመን 27 ጎሎች ነው ያስቆጠረው። ለእኔ unique የሚሆነው አሁን tap-ins የሚለው የጎል አፋፍ ላይ ሆኖ ጎል ማስቆጠር፣ ልክ ሃላንድ የሚያስቆጠራቸው ጎሎች አሉ አይደለም? እነሱን ጎሎች ወይም ፊሊፖ ኢንዛጊ ወይም ሩድ ቫን ኒስተልሮይ ወይ ዳቪድ ትሬዜጌ ወይ ጆቫኒ ኤልበር ወይ ማሪዮ ዣርዴል አይነት ደንበኛ አነፍናፊ 9 ቁጥሮች የሚያስቆጠሯቸውን ጎሎች ማስቆጠር ይችላል። ይሄ ሳጥን ውስጥ ያለውን ኃይለኛ movement፣ ከተጋጣሚ ቡድን ተከላካዮች ጋር መፍጠር የሚችለውን ርቀት እና ጎል አነፍናፊነቱን የሚያሳይ ነው። 27 ጎሎች በሁሉም ውድድሮች አስቆጥሯል። ብዙዎቹ ጎሎች ዝም ብለው tap-ins የሚመስሉ ጎሎች አስቆጥሯል። ያንን ማድረግ ይችላል። ያ ደንበኛ 9 ያደርገዋል። ግን ደግሞ ወጥቶ playmake ም ማድረግ ይችላል። ከራሱ ሳጥን እየወጣም መጫወት ይችላል። ሊቨርፑል ለረጅም ጊዜ ነው የተከታተለው። ያው በቅርብ ጊዜ የሚታወቀው story ዳርዊን ኑኜዝን ከማስፈረማቸው በፊት የሊቨርፑል የ statistics scout ኦች፣ መልማዮች ከሪያል ሶሴዳድ እሱን እናስፈርም የሚል አቋም ነበራቸው። ነገር ግን ቤንፊካ ከሊቨርፑል በቻምፒየንስ ሊግ ሲጫወቱ ዳርዊን ኑኜዝ በሁለቱም ጨዋታዎች ጎል ማስቆጠሩ ብቻ ሳይሆን እንደ ቫንዳይክ ያሉ elite ተከላካዮችን የፈተነበት መንገድ በጣም ስላስደነቃቸው እና የሊቨርፑል የምልመላ hierarchy ም እየተለወጠ ስለነበር አሰልጣኝ የርገን ክሎፕና የእሳቸው ምክትል ፔፕ ላይንደርስ ይህንን ዝውውር ነበር insist ያደረጉት እና ተጫዋቹ ወደ ሊቨርፑል ሳይመጣ ቀረ። አሌክሳንደር ኢሳቅ በዛው ወደ ኒውካስል ተዘዋወረ ማለት ነው። ግን ሊቨርፑል ከስዊድን ጀምሮ ይህንን ተጫዋች በተመለከተ በአንፊልድ ኮሪደር ውይይት ይደረግበት የነበረ ተጫዋች ነው ይላሉ። ወደ ቦሩሲያ ዶርትሙንድ በ17 ዓመቱ በ9 ሚሊዮን ዩሮ ከመሄዱ በፊት ተከታትለውታል። ወደ ሆላንድ በሄደም ጊዜ፣ ከዛ በፊት ማለቴ ነው፣ ረጅም ጊዜ ስካውት አድርገውታል። ለአመታት በሊቨርፑል መልማዮች አይን ውስጥ የነበረ፣ ያው ከስዊድን የወጣ ተጫዋች ስለሆነ ከዝላተን ኢብራሂሞቪች ጋር ማነጻጸር የተለመደ ነው። ግን አንድ ጊዜ አስታውሳለሁ አለን ሺረር ለፕሪምየር ሊግ website ሲጽፍ ያው የማይቀር ነው ከዝላተን ኢብራሂሞቪች ጋር መነጻጸሩ፣ ልክ እንደሱ ስዊድናዊ ስለሆነ አለና ግን የኒውካስል የ coaching staff አባላት፣ የአሰልጣኝ ቡድን አባላት ብዙ ጊዜ የሚያነጻጽሩት ከቲየሪ ኦንሪ ጋር ነው ይላል። ልክ እንደሱ አይነት መብረቃዊ ፍጥነት ያለው፣ arrogance in grace ይላል። በጣም ትልቅ arrogance ያለው ተጫዋች ነው። በበጎ ነው የሚጠቅሰው። ደግሞ 14 ቁጥር ይለብስ ነበር። ራሱ ይሳቅም ከምሳሌዎቹ መካከል አንደኛው አድርጎ ቲየሪ ኦንሪን ይጠቅሰዋል። ሊቨርፑል የሚቀጥሉትን 5-6 ዓመታት የጎል ማስቆጠር ሸክም ከሙሐመድ ሳላህ የሚያቀል፣ ምናልባትም የሚረከብ ተጫዋች ይፈልጋል። እንደዚህ አይነት flagship ተጫዋች ይፈልጋል። ምክንያቱም ሙሐመድ ሳላህ ምንም እንኳ ባለፈው የውድድር ዘመን ሬከርዶች የሰባበረበትን እጅግ አስደናቂ የውድድር ዘመን ያሳለፈ ቢሆንም 33 ዓመቱ ደግሞ የአፍሪካ ዋንጫ አለ በውድድር ዘመኑ መሀል፣ እሱ የዚህ season አጀንዳ ነው። ግን በረጅም ጊዜ ሂደት ወደ peak እድሜው የተሸጋገረው፣ ሙሐመድ ሳላህ ወደ ሊቨርፑል በመጣበት እድሜ አካባቢ የሚገኘው አሌክሳንደር ኢሳቅ ከሙሐመድ ሳላህ መልቀቅ በኋላ በሊቨርፑል ጎል ማስቆጠር ውስጥ ሊኖር የሚችለውን void ወይም ቀዳዳ የሚሞላ ተጫዋች ተደርጎ ይታያል። እኔ ተጫዋቹ ላይ ጥርጣሬ የለኝም። በጣም exceptional ተጫዋች ነው። በዓለም ላይ ባለፈውም ስለው ነበር፣ የመጀመሪያ አሰላለፍ ውስጥ መግባት የማይችልባቸው ቡድኖች በጣም ጥቂት ናቸው። ገብቶ የቡድኑ የመጀመሪያ ተመራጭ 9 ቁጥር የማይሆንባቸው፣ ምክንያቱም complete ተጫዋች። ለምሳሌ የፓሪስ ሳን ዠርማን አጨዋወት በተመለከተ ከስኬት ምክንያቶቻቸው መካከል አንደኛው 9 ቁጥር ስለሌላቸው ነው እና የሉዊስ ኤንሪኬ ሶስት ተጫዋቾች fluidity አላቸው። ቶሎ ቶሎ ቦታ ይቀያየራሉ። ማጥቃቱን አተነብዩትም። Mark የምታደርጉት 9 ቁጥር የለም። ለዚህ ቡድን ይሆናል ለምሳሌ በእኔ አስተያየት፣ ምክንያቱም ለዚህ fluidity የሚሆን ችሎታ አለው። ወደ ግራ እየወጣ በየምዕራፎች መጫወት የሚችል ተጫዋች ነው። ፈጣን ጥሩ dribbler ነው። ሳጥን ውስጥ መገኘት ይችላል። ሲያስፈልግ አልፎ አልፎ ወደ ቀኝ መውጣት ይችላል። ወደ ጥልቅ መሳብ ይችላል። አሁን unique setup ካልን የምንለው ንጹህ 9 ቁጥር የማይጠቀም ቡድን ስለሆነ ብቸኛው 9 ቁጥር እዚህ ስብስብ ውስጥ ያለው ጎንካሎ ራሞስ ነው። እሱ bench ነው። ግን እንዲህ አይነት ተጫዋች ስታመጡ በቀደም ለማንሳት እንደሞከርኩት ያው የተሰራ የማጥቃት pattern አለው ሊቨርፑል እና ያንን በመጠኑ disrupt ማድረጉ እንደገና እንዲገነባ ማስገደዱ አይቀርም። ለዛ አሰልጣኙ መላ መፈለግ አለባቸው። ግን ችሎታው የተረጋገጠ ነው ማለት ነው። አሁን አንዳንድ ጊዜ ቅድም ያነሳኋቸው ከሌሎች ሊጎች ወደ እንግሊዝ ሲመጡ የምንሰጋባቸው ተጫዋቾችን አይነት ስጋት አሌክሳንደር ኢሳቅ ላይ የለም። ምናልባት ስጋት ከተባለ ንጹህ የመልሶ ማጥቃት ቡድን ከሆነው ኒውካስል የበለጠ የ possession ቡድን ወደ ሆነው ሊቨርፑል ሲመጣ ያንን የጨዋታ style adapt ማድረግ አለበት። ኒውካስል በ transition ነው የሚጫወተው፣ 50% በ average ኳስ የሚቆጣጠር ቡድን። በጎል ማስቆጠር ግን ባለፉት ሁለት season ኦች ሙሐመድ ሳላህ እና ኤርሊንግ ሃላንድ ብቻ ናቸው ከሱ በላይ ጎሎች፣ የሊግ ጎሎች ያስቆጠሩት። 44 የሊግ ጎሎች አስቆጥሯል። ሙሐመድ ሳላህ 47፣ ኤርሊንግ ሃላንድ 49። ግን ከሙሐመድ ሳላህ በስድስት ያነሰ ጨዋታ ነው ያደረገው። በጉዳት ምክንያት ያመለጡት ጨዋታዎች ነበሩት። ግን የሚያንሰው በጎሎች ብዛት በሶስት ብቻ ነው። የፍጹም ቅጣት ምት factor ኦች ምናምን ከቀነሰ ከሁለቱም ተጫዋቾች የበለጠ conversion rate አለው። ምህረት አልባ ጨራሽ ነው። ለማስቆጠር በጣም የሚያስቸግሩ ጎሎችን ያስቆጥራል። የትልልቅ ጨዋታዎችም ተጫዋች ነው እና ከሃላንድም ከሳላህም የተሻለ conversion rate አለ። የተገኙ የጎል እድሎችን የመጠቀም እድል አለው። 26.4% ነው conversion rate ኡ። ባለፈው የውድድር ዘመን 23 ጎል ያስቆጠረው ከ95 ሙከራ ማለት ነው። ስለዚህ በጣም ኃይለኛ conversion rate ያለው፣ እንግዲህ የፕሪምየር ሊግ ምርጦቹ ጎል አስቆጣሪዎች ባለፉት በርካታ ዓመታት እነዚህ ሁለት ተጫዋቾች ናቸው። እንዳልኩት የትልቅ ጨዋታ mentality ውም የሚያስደንቅ ነው። አሁን በዚህ በተጠናቀቀው ባለፈው የውድድር ዘመን፣ ለምዶብኝ በተጠናቀቀው ላለው በ2024/25 የውድድር ዘመን አሁን የተቀላቀለበት ሊቨርፑል ላይ፣ አርሰናል ላይ፣ ቼልሲ ላይ፣ አስቶን ቪላ ላይ፣ ኖቲንግሃም ፎረስት ላይ አስቆጥሯል። ከ1 እስከ 7 ካጠናቀቁት ቡድኖች መካከል ጎል ያላስቆጠረው ማንቸስተር ሲቲ ላይ ብቻ ነው በዚህኛው የውድድር ዘመን። ግን ይሄ በፕሪምየር ሊግ እንጂ ለምሳሌ ከ70 ዓመት በኋላ ነው አይደለም የ domestic competition ያሸነፉት፣ የሀገር ውስጥ የጥሎ ማለፍ ውድድር ያሸነፉት እና እዛ ውድድር ላይ በፍጻሜው ላይ ሊቨርፑል ላይ ጎል አስቆጥሯል እንደምታስታውሱት። ከአርሰናል ጋር በግማሽ ፍጻሜ በደርሶ መልስ ጎል አስቆጥሯል። በሁለቱም ጨዋታዎች ለአርሰናል ተከላካዮች ለሳሊባና ለጋብርኤል ማጋላይሽ፣ ለፕሪምየር ሊግ ምርጡ የሁለት ተከላካዮች፣ የሁለት የመሀል ተከላካዮች ጥምረት ፍጹም ፈታኝ ነው። በሁለቱም ጨዋታዎች ጎል አስቆጥሯል። አርሰናልም ላይ ቅድም እንደጠቀስኩት በፕሪምየር ሊግ በተለይ November አካባቢ በሴንት ጄምስስ ፓርክ 1-0 ሲያሸንፉ እዛ ጨዋታ ላይ ጎል አስቆጥሮ ነበር። ከቼልሲ ጋር በነበረው ጨዋታም እንደዚሁ አስደናቂ ነበር። እሱ ደግሞ በሊግ ካፕ ሩብ ፍጻሜ ነው። በትልልቅ ጨዋታዎች ላይ በጣም የሚዋጣለት የትልቅ ጨዋታ mentality ያለው ተጫዋች ነው። ከዛ ወደ ሊቨርፑል ሲመጣ በቀደም እንደጠቀስነው ያው ለአሰልጣኙ የቤት ስራ እነዚህን ያመጧቸውን exciting ተጫዋቾች፣ የሚያጓጓ ክህሎት ያላቸውን ተጫዋቾች የተዋሃደ ቡድን የመስራት ፈተና አለባቸው። እነዚህን አጣምሩ። እያንዳንዱ ተጫዋች በተመለከተ መቼስ ለሊቨርፑል creativity ና ጎል ይጨምራል። ኤኪቲኬ ያንን ምልክት እዚህ ከመጣ በኋላ፣ ወደ ሊቨርፑል ከመጣ በኋላ እያሳየ ነው። ባለፈው የውድድር ዘመን 22 ጎሎች ያስቆጠረ ተጫዋች ነው። ፍሎሪያን ቪርትስ በሁለቱም season ኦች ይሄ double double የሚሉት በ assist double digit፣ በጎል double digit ያስመዘገበ የላቀ creative ተጫዋች ነው። ሙሐመድ ሳላህ በድጋሚ ከ40 በላይ የጎል contribution የነበረው የውድድር ዘመን ነው ያሳለፈው በሁሉም ውድድሮች፣ በጣም የሚያስደንቅ ነው። እሱ ቡድን ውስጥ ያለ ነው። ጋክፖ ከሱ ቀጥሎ ብዙ የጎል ተሳትፎ ያለው አሁን ቡድን ውስጥ ያለ ተጫዋች ነው። ኢሳቅ ደግሞ 27 ጎል አስቆጥሮ ነው ወደ ሊቨርፑል የመጣው። ስለዚህ ምን ያህል አማራጮች እንዳሉት ማየት ይቻላል። ግን ደግሞ ይስሐቅ አንድ የሚሰጣቸው ተስፋ የሚመስለኝ ከኤኪቲኬ ጋር እንዴት ይጫወታል ለምሳሌ የሚል ጥያቄ አለ። ይሄ ጥያቄ ቀላል ጥያቄ አይመስለኝም። ምክንያቱም በ style የሚቀራረብ frame አላቸው፣ የሚቀራረብ የጨዋታ ባህሪ አላቸው። ግን ይስሐቅ በኒውካስል አንድ ነገር አሳይቶ ነበር። ከካለም ዊልሰን ጋር አብሮ ተጫውቷል። ካለም ዊልሰን ደንበኛ 9 ነው፣ የሳጥን 9። ይስሐቅ ግን እንዳልኩት በጨዋታ ውስጥ ብዙ variety አለው። ወደ መስመር መውጣት፣ ወደ ጥልቅ መሳብ የሚችል ተጫዋች ስለነበር በመጀመሪያ ውድድር ዘመኑ 24% የሚሆነውን የፕሪምየር ሊግ የጨዋታ እድሜ ያሳለፈው በግራ ክንፍ ተጫዋችነት ነው። እንዲያውም በዛ ቦታ ሲጫወት ምን ያህል እንደሚቀናው የምታውቁት በጣም አስደናቂ assist ሰጥቷል። ትዝ ይለኛል ከኤቨርተን ጋር በነበረ ጨዋታ እዛች ቾኳ ላይ ልክ ቤንዜማ ከአትሌቲኮ ማድሪድ እንደዚህ እንዳደረገው ኳስ በመስመሩ ላይ እየገፋ ሄዶ እንዲህ አይነት ኳስ ሰጥቷል። ኤኪቲኬም ግራ ክንፍ ተጫዋች ሆኖ ሲጫወት ባናየውም ግን ወደ ቻናሎች መውጣት እንደሚችል ምልክት ሰጥቷል። አይደለም? ለምሳሌ ከአትሌቲክ ቢልባኦ ጋር በነበረው ጨዋታ ይመስለኛል አንድ assist ሲሰጥ በግራ ክንፍ በኩል ኳስ ገፍቶ ሄዶ የባላጋራ ቡድንን ተጫዋች አልፎ ከዛ በኋላ ያጠፈው ኳስ ነው ጎል የሆነ። በ Transfermarkt ላይ ገብታችሁ ብታዩ ዘጠኝ ጨዋታ ብቻ ነው በክንፍ ተጫዋችነት የተጫወተው። ከሌላ የማጥቃት ተጫዋች ጋር ከፊት አብሮ ለመጣመር ችግር አልነበረበትም። ለምሳሌ በፍራንክፉርት የዲኖ ቶፕ ሞለር ቡድን ውስጥ ከኦማር ማርሙሽ ጋር 4-4-2 ነበር ቡድኑ ይጫወት የነበረው። ሁለቱም classic out and out አጥቂዎች ናቸው ለማለት ያስቸግራል። ምክንያቱም ሁለቱም እየተመለሱ፣ ቦታ እየተቀያየሩ፣ ወደ መስመር እየወጡ፣ ወደ መሀል እየተሳቡ መጫወት የሚችሉ ተጫዋቾች በመሆናቸው የተነሳ አሁን ሁለቱን ማጣመር ብዙ ከባድ አይደለም። ግን ሊቨርፑል 4-4-2 ይጫወታል። አሁን 4-4 ለመጫወት የቀረ ስለሆነ አሰልጣኝ ስሎትም ስለ ኤኪቲኬ ሲናገሩ እንደ 9 ቁጥር ነው የማየው፣ ግን በግራ በኩል ይጫወታል፣ ከሌላ 9 ቁጥር ጋር መጫወት ይችላል የሚል አስተያየት ሰጥተዋል። ምናልባት ጥያቄው 4-4-2 ለሳላህ አይስማማም። ሳላ በሊቨርፑል ቡድኑ 4-4-2 ተጫውቶ አያውቅም። እሱ የሊቨርፑል ተጫዋች በነበረበት ጊዜ ከጎል ያርቀዋል። ለዚህ አሰልጣኙ መፍትሄ መፈለግ አለባቸው። ግን ደግሞ መቼስ አራት ውድድር አይደለም ሊቨርፑል የሚሳተፍበት ውድድር፣ ረጅም season ነው። የአፍሪካ ዋንጫ አለ። በአፍሪካ ዋንጫው ምክንያት ሳላህ ይሄዳል፣ ጉዳት ይኖራል። አሰልጣኙ ደግሞ ባለፈው የውድድር ዘመን እንዳሳዩን ብዙ ተጫዋቾችን አፈራርቀዋል። አሁን ባለፈው የውድድር ዘመን በመጀመሪያ የሳቸው season ማለት ነው ሉዊስ ዲያዝ 28 ጨዋታዎች ጀምሯል። ጋክፖ 23 ጨዋታዎች ጀምሯል። ዦታ 14 ጨዋታዎች፣ ዳርዊን ኑኜዝ 8 ጨዋታዎች ጀምረዋል። እነዚህ ለሁለት ቦታዎች ብቻ የተፎካከሩ ተጫዋቾች ናቸው። የሳላህ ቦታ ስለማይነካ እና rotate ስለማይደረግ ምናልባት አሁን እንደዛ ላይሆን ይችላል። ምክንያቱም ሳላህ 33 ዓመት ይሆነዋል። ደቂቃው manage መደረግ አለበት። ሁሉንም ጨዋታ መጀመር ላይኖርበት ይችላል ሙሐመድ ሳላህ። እዚህ ላይ ደግሞ የቻምፒየንስ ሊግ አዲሱ format፣ ካለፈው ዓመት ጀምሮ የጀመረው format ተጨማሪ ሁለት ጨዋታዎችን ይዞ የሚመጣ ነው። የአፍሪካ ዋንጫ መኖሩ እንደተጠበቀ ሆኖ ስለዚህ አሰልጣኙ ባለፈው የውድድር ዘመን በብልሃት rotate እያደረጉ ለብዙ ተጫዋቾች የመሰለፍ እድል ሰጥተው ነው። ይህንኑ ሊደግሙት ይችላሉ። የግድ አንድ ተጫዋች እያንዳንዱን ጨዋታ ይጀምራል ማለት ላይሆን ይችላል። በእርግጥ ለኢሳቅ 125፣ ለኤኪቲኬም እንደዚሁ 80 ገደማ ከወጣበት በኋላ እነዚህን ተጫዋቾች bench ማድረግ ሊያስቸግር ይችላል። ግን መደበኛ bench ኦች አይደሉም። ስለዚህ አሰልጣኙ rotate የማድረግ እድል አላቸው። እንደ ተጫዋች ግን የተሟላ ተጫዋች የሚያደርጉ ሌሎች element ኦች አሉት። በጎል በጣም የተረጋገጠ ጎል አስቆጣሪ ነው። በሊቨርፑል በኒውካስል ያሳየውን ብቃት መድገም የሚችል ከሆነ በጎል ማስቆጠር ብቻ ከ20 በላይ የሊግ ጎሎች የሚያስቆጠር ተጫዋች ነው። ይህንን ማግኘት ቀላል አይመስለኝም። ከ20 በላይ የሊግ ጎል ያስቆጠረ 9 ቁጥር ለማግኘት 10 ዓመት ምናምን ወደ ኋላ መመለስ አለብን። ሉዊስ ሱዋሬስ ነበር ለመጨረሻ ጊዜ ያደረገው። ሳላህ out and out 9 ስላልሆነ፣ ቦቢ ፈርሚኖም ሀሰተኛ 9 ቁጥር ስለሆነ፣ ኑኜዝ እዛ stat ላይ ደርሶ ስለማያቅ እና ነፍሱን ይማረው ዲዮጎ ዦታም እዛ stat ላይ ደርሶ ስለማያውቅ። ግን በጎል ማስቆጠር ብቻ መዳኘት ያለበት አይመስለኝም። በጣም የተዋጣለት የጎል እድል ፈጣሪም ነው። 50 የጎል እድሎችን ከክፍት ጨዋታዎች ፈጥሯል ባለፈው የውድድር ዘመን ከሁሉም ውድድሮች። በጨዋታ ላይ ብዙ ይሳተፋል። እኔ አንድ ይህንን ተጫዋች የምወድበት ምክንያት በጨዋታ ውስጥ ያለው involvement ነው። ብዙ ኳስ ይነካል። ወደ 37 ጊዜ ኳስ ይነካል። ሊያውም 50% ኳስ የሚቆጣጠር ቡድን ውስጥ ነው የሚጫወተው። እሱን እንደ ጥሩ ማነጻጸሪያ ማየት ያስፈልጋል። የ possession dominant ቡድን ውስጥ አይደለም እየተጫወተ ያለው። ሊቨርፑል ውስጥ በእርግጠኝነት ከ40 በላይ ኳስ በአማካይ ይነካል ብዬ እገምታለሁ። ብዙ ኳስ መንካት የግድ ጥሩ ነው ማለት አይደለም። ለምሳሌ ኤርሊንግ ሃላንድ 23 ጊዜ ነው በ average ኳስ የሚነካው። ከአደገኝነት አልመለሰውም። አደገኛ ነው፣ የሚፈራ ተጫዋች ነው። ስለዚህ እንደው የ high volume touch የግድ ነው ማለት አይደለም ለዘጠኝ ቁጥሮች። ግን ደግሞ በዚህ የሊቨርፑል ቡድን ውስጥ ስለ flexibility አይደለም የምናወራው፣ የተለያየ ቦታ ላይ ስለ መጫወት አይደለም የምናወራው። እንደዛ ከሆነ ግን ለዚህ በጣም ideal fit ነው፣ የሚስማማ ተጫዋች ነው። ብዙ ኳስ ይነካል። 37 ጊዜ ኳስ መንካት በተለይ ለአጥቂ ትልቅ ቁጥር ነው። ምክንያቱም አጥቂ normally ከቡድን ውስጥ ጥቂት ኳስ ከሚነኩ ተጫዋቾች መካከል አንደኛው ነው። በዛ ላይ እንግዲህ ኒውካስል በሚጫወትበት ስልትም ሊሆን ይችላል በሜዳውም ከሜዳ ውጭ አደገኛ ተጫዋች ነው። አንዳንድ ተጫዋቾች ሜዳቸው ላይ የበለጠ የሚቀናቸው ተጫዋቾች አሉ። አንዳንድ ተጫዋቾች ከሜዳቸው ውጭ የበለጠ ይቀናቸዋል። በተለይ ከሜዳ ውጭ የሚሳካላቸው ተጫዋቾች ብዙ ጊዜ ቡድኖች ከሜዳቸው ውጭ ሲጫወቱ በመልሶ ማጥቃት የሚጫወቱ ቡድኖች በመሆናቸው ነው። ይሄ ተጫዋች ግን ሁለቱንም balance ያደረገ ነው። አሁን ባለፈው የውድድር ዘመን ያስቆጠራቸውን ጎሎች ብታዩ ከ10 በላይ ጎሎች በሜዳው፣ ከ10 በላይ ጎሎች ከሜዳው ውጭ ኒውካስል ተጉዞ ሲጫወት አስቆጥሯል። ከሺረር በኋላ እና ከኮል በኋላ ሶስተኛው የኒውካስል ተጫዋች፣ አንዲ ኮልና አለን ሺረር ብቻ ናቸው ይህንን ያደረጉት። በኒውካስል መለያ እንዲያውም በ23 ዓመት ውስጥ የመጀመሪያው ተጫዋች ነው የነበረው። በ76 ጨዋታ 50 የፕሪምየር ሊግ ጎሎች ያስቆጥራል። በየሶስት ጨዋታ ሁለት ጎል ማስቆጠር መቻል ማለት ነው እና movement ኡ በጣም ትኩረት የሚስብ ነው። ብዙ ሩጫዎች ከተጋጣሚ ቡድን ጀርባ ያደርጋል። ለ cross የሚመቹ ሩጫዎች ማለት ነው። Cross ያጠቃል። እንግዲህ ግዙፍ አይደለም፣ በጡንቻ ጥቅጥቅ ያለ ተጫዋች አይደለም። በጭንቅላቱም ብዙ በግንባሩ ብዙ ጎል ሲሞክር አታየውም። ግን ሲያገኝ ደግሞ ጎሎች አራት ጎሎች አስቆጥሯል። ለምሳሌ ቅድም ብዙ ሩጫዎች ያደርጋል። ሩጫዎቹ ለ cross የሚመቹ ሩጫዎች ማለት ነው። In behind ግን በመሮጥ አንድ ተጫዋች ብቻ ነው በፕሪሚየር ሊግ የሚበልጠው። ከዘጠኝ ቁጥሮች ጋር ካወዳደርነው አንድ ተጫዋች ብቻ ነው የሚበልጠው። ስለዚህ የተለየ ተጫዋች ነው ሊቨርፑል ያስፈረመው። የመጀመሪያ ጨዋታውን በሊቨርፑል መለያ እናያለን። እንዴት adapt ያደርጋል የሚለው ግን በጣም ትኩረት የሚስብ ቁም ነገር ይመስለኛል።